የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የአማራ ክልል በ2015 ሐምሌ ወር መጨረሻ ከተጋፈጠው የህልውና አደጋ አንስቶ አሁን ክልላዊ ሰላሙን ዘላቂ ለማድረግ እየጣረ እስካለበት ጊዜ ድረስ ያለውን የሰላምና ጸጥታ ማህበራዊና ምጣኔ ሀብታዊ ሁኔታ ላይ ምክክር ማድረጉን ርዕሰ መስተዳድሩ ገልጸዋል። በክልሉ መንግስታዊ የጸጥታና የፖለቲካ መዋቅር ከቀበሌ እስከ ክልል ድረስ ለመፍረስ የተቃረበበትን በመቀየር መልሶ ለማደራጀት ጠንካራ ስራ መሰራቱን ኮሚቴው ገምግሟል ብለዋል።
መዋቅሩን የመትከል፣ መደበኛ የፓርቲና የመንግስት ስራዎችን የማስጀመር ስራዎች በሰፊው ለመስራት ጥረት ተደርጓል። ሁለተኛው ደግሞ የተሰራው ስራ በመደበኛነት ይህንን በክልሉ ያለውን ጽንፈኛና ዘራፊ ቡድን አጠቃላይ ህልውና እንዳይኖረው የማድረግ ስራ ነው የተሰራው። አርሶ አደሩም ምሁራንም በአጠቃላይ ልሂቃን የምንላቸው የፖለቲካ ልሂቃን፣ የኢኮኖሚ ልሂቃን፣ የማህበራዊ ልሂቃን እና በአጠቃላይ የፖለቲካ ልሂቃን ብለን የምንጠራቸው አካላት በደንብ እንዲገነዘቡት የማድረግ ስራ ነው እየሰራ ነው።
መንግስት ህጋዊ ስርዓት መከበሩን የማረጋገጥና ኃይል የመጠቀም ብቸኛ ኃላፊነቱን በመተግበር ሰላምና ጸጥታው ወደ ነበረበት እንዲመለስ እየሰራ ተጨባጭ ለውጦችን ማምጣቱም ተመላክቷል። የፓርቲው ፕሬዚዳንት በዚህ ረገድ በተለይም በአማራና ኦሮሚያ ክልሎች ከሸፈቱ ኃይሎች በሺዎች የሚቆጠሩ ሰዎች እጃቸውን እንዲሰጡ የማድረግና ህግን የማስከበር ስራው የተሻለ ውጤት የተገኘበት መሆኑን ገልጸዋል።
በአማራም በኦሮሚያም ቀሪ ስራዎች አሉ። እነዛን ቀሪ ስራዎች በሁሉም መንገድ በሰላም የሚገባውን በሚቻል መጠን በሰላም እያስገባን፣ በሰላም የማይገባውን ህግ እያስከበር አካባቢያችን ላይ የተረጋጋ ነገር ለመፍጠር ሰፊ ስራ መስራት ይጠበቅብናል። እዚህ ጋር አንድ ከ deterrence አንጻር ማየት ያለባችሁ ነገር መጀመሪያ ኢትዮጵያ ትፈርሳለች አትፈርስም፣ አሁን ደግሞ ኢትዮጵያ ይሄኛው ቀጠና ይሄኛው ቀጠና እንቅስቃሴ ማድረግ አይቻልም የሚለው ጉዳይ ምን ያክል እየቀነሰ እንደመጣ ያው እናንተ መገመት ትችላላችሁ።
በአማራ ክልል ሰላም የማስከበር ስራው ውጤት አምጥቶ መረጋጋቶች ሲታዩ መደበኛ የልማት ስራዎች እንዲጀመሩ ማድረግ የተቻለበት መሆኑን ርዕሰ መስተዳድሩ አንስተዋል።
የክልሉ መንግስት በአንድ በኩል ሰላምና ደህንነትን የማስከበር ወይም የህግ የበላይነትን የማስከበር፣ በሌላ መንገድ ደግሞ መደበኛ የልማት ስራዎችን የማከናወን ስራ ውስጥ ገብቷል ማለት ነው። በዚህ በኩል በጣም ጥሩ የሚባሉ ስራዎች ተገኝተዋል። በአማራ ክልል የህግ ማስከበርና የልማት ስራዎችን አጣጥሞ ለመሄድ ያደረገው ሙከራ በጣም ጥሩ እንደሆነ ነው የተገመገመው።
በክልሉ ሰላምን የተረጋጋ አድርጎ የልማት ስራው በተሟላ መልኩ እንዲመለስ ጥረቶች ቢደረጉም የምጣኔ ሀብት ቁልፍ የሆነው የግብርና ስራውን ከማስተጓጎል ጀምሮ በርካታ መሰረታዊ ችግሮች በጽንፈኛው ቡድን ተግባራት ምክንያት መከሰታቸው እንዳልቀረም በኮሚቴው ግምገማ ተነስቷል ብለዋል።
አርሶ አደሩ በመደበኛነት በልማት ስራ ላይ እንዳያተኩር ሆኗል። ከዚህ ከልማት ስራው እንዲነቀል ተደርጓል። የአርሶ አደር ግብአት ከመንግስት ወይም ደግሞ ከማዕከላት ወደ አርሶ አደሩ እንዳይደርስ ለማድረግ ጥረት አድርገዋል። ለምሳሌ ማዳበሪያን ብንወስድ በዚህ ዓመት ከ8.5 ሚሊዮን በላይ ኩንታል ነው ማዳበሪያ የገዛን። አርሶ አደሩ ማዳበሪያ እንዳይወስድ በመቀስቀስ እሱ ማዳበሪያ እንደሚያቀርብ በማታለል ጭምር ይሄን ስራ ፈጽሟል። በተመሳሳይ ሌሎች የግብርና ግብአቶች ለምሳሌ እንደ ትራክተር እንደዚህ የመሳሰሉት ማለት ነው። በኢንዱስትሪና ኢንቨስትመንት ስራዎችም ባለሀብቶች ወደ አካባቢው እንዳይመጡ በሰላም እጦት ችግር ምክንያት አካባቢው ሰላም አይደለም በሚል ቀደም ሲል ሲመጣ የነበረው ባለሀብት ቁጥር የመቀነስ አዝማሚያ አሳይቷል።
በአማራ ክልል የሰዎችና የምርት እንቅስቃሴን የሚያስተጓጉሉ ተግባራት በጽንፈኛው ቡድን በመከናወናቸው ምክንያት የአገልግሎት ዘርፉ ላይም ጉዳት ማድረሱ ተጠቁሟል። የክልሉ የቱሪዝም መስህብ ስፍራዎችና የየአካባቢው ነዋሪዎች መደበኛ ገቢያቸውን ማግኘት እንዳይችሉም እንቅፋት ሆኖ መቆየቱም ተነስቷል።
ቀደም ሲል ባህር ዳር፣ ጎንደር፣ ላሊበላ የተለያዩ የቱሪስት መዳረሻ ቦታዎች ላይ ሲመጣ የነበረው የውጭም ሆነ የሀገር ውስጥ ቱሪስት ከፍተኛ ቀላል በማይባል ደረጃ ገደብ ተጥሎበታል። ይሄ በመጨረሻ ደረጃ የክልሉን የልማት እንቅስቃሴ በከፍተኛ ደረጃ የሚጎዳ ነው።
የክልሉ ሕዝብ ጽንፈኛውን ቡድን በባህሪና በተግባር ስለተረዳው ከዚህ ኃይል ነጻ የሚያደርግ ተስፋ ሰጪ ሁኔታ መኖሩም ተገልጿል ብለዋል።
አርሶ አደሮችን እስከ ከ500 እስከ 1000 ብር በነፍስ ወከፍ አስገድዶ እያስከፈለ ነው ያለ። የንግዱን ማህበረሰብ በሚሊዮኖች የሚቆጠር ገንዘብ ንብረቱን በመያዝ ወይም አቃጥልብሃለሁ ብሎ በማስፈራራት ከፍተኛ ገንዘብ እየተቀበለ ነው ያለ። እያንዳንዱ ነጋዴ የጥርስ ህመም ሆኖበት ነው እንጂ በከፍተኛ ደረጃ የተጎሳቆለበት ሁኔታ ነው ያለ። ስለዚህ ይሄ ኃይል ትናንት እንዳለው እንደቀሰቀሰበት፣ ህብረተሰቡ እንዳደናገረበት፣ የአማራ ክልል ህዝብ ጥያቄ እንደነገደበት ሳይሆን በከፍተኛ ደረጃ አርሶ አደርም በለው ነጋዴም በለው ምሁራንም በላቸው በከፍተኛ ደረጃ ባህሪውን የተገነዘቡበት ሁኔታ ነው ያለ።
የፓርቲው ስራ አስፈጻሚ ኮሚቴ ህዝቡ የሚጠቅምና የሚጎዳውን በተገቢው መለየቱን በመገንዘብ የብልጽግናን ስትራቴጂ በውጤታማነት ለመተግበር ልዩነቶችን ተቀራርቦ በመመካከር ለመፍታት የአመራሩና የምሁራን ሚና ጉልህ መሆኑ ላይ መስማማቱን አስረድተዋል።
የፖለቲካ ልሂቃን፣ የኢኮኖሚ ልሂቃን፣ የማህበራዊ ልሂቃን ወይም ደግሞ የአካዳሚክ ልሂቃን ይሄንን ህብረተሰባችንን ከሚጎዱ የፖለቲካ ስሪቶች ነፃ ሆነን ችግሮች እንኳ ቢኖሩ፣ ጥያቄዎች እንኳ ቢኖሩ በውይይትና በድርድር ጥያቄዎችን በማንሳት ለህዝባችን የሚጠቅመውን በመያዝ ልዩነታችንን ደግሞ በሰለጠነ መንገድ በማስተዳደር ከፍተኛ ጥረት ካደርን ህብረተሰባችንም አጠቃላይ የኢትዮጵያ የመልማት ጸጋም ትልቅ ስለሆነ ይሄን ይዘን እውነትም የብልጽግናን ራዕይ እንደምናሳካ ተስፋ የሚያደርግ የስራ አስፈጻሚ ኮሚቴ ስብሰባ እንዳደረግን ለመግለጽ ነው።